ማናለ እንደኔ እድል
Surprise የኔ ፍቅር፣ እንኳን ለአንደኛ ዓመት
የኔ ፍቅር፣ ሁሌም እወድሻለሁ፣ ኑሪልኝ። አንቺን በማግኘቴ እድለኛ ነኝ። ብችልና ቢሳካልኝ ህይወቴን ሙሉ ለአንቺ ብኖር ደስተኛ ነኝ። ብቻ እድሜና ጤናሽን ያብዛልኝ እንጂ ደስተኛ ህይወት እንደምትኖሪ ቃል እገባልሻለሁ።
በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና፣ ማመን አቃተኝ የህልሜን ንግስት የኔ አረኩና።
ፍቅርን ይታደሉታል እንጂ አይታገሉትም። እውነት እኮ ነው። አብርሽ እንደ ዛሬ አስደስቶኝ አያውቅም። የምር ብቻ ሩታዬን ስላስደሰትከልኝ ማለት ነው የእኔ ልዕልት በጣም ደስ አላት እኮ የምር አይደለም እንጂ እኔ ራሱ ደስ አለኝ እኮ፣ እኔም ቀናው መሰለኝ። አረ እንደ አብርሽ surprise የሚያደርግ ባል ስጠን ለሁላችን። እንደዚህ በቃ አይደለ ትዳራችሁ ላይ እንደዚህ የምትዋደዱ ሰዎች አስባችሁታል? ግን እስኪ ያስቡት ልክ እንደ አብርሽና እንደ ሩታ ማለት ነው። ብዙ ፈተና አልፋችሁ፣ ብዙ ስቃይታችሁ፣ ደስታውንም ፍቅሩንም ሀዘኑንም ምናምን በቃ ድብልቅልቅልቅ ያለ ስሜት የኔ ውዶች ማለት ነው። በጣም ነው ደስ ያለኝ እንደዚህ ፈካ ብላችሁ ለብቻችሁ ጋጋታ የሌለበት ለብቻችሁ ስለመጣችሁ ብቻ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። ይህን አበቦች ሁሉ ነገር ደግሞ ሲያምሩባቸው፣ ኧረ አዳሜ ተቃጣይ፣ የምሬን ነው እላችሁ ሁሉ ነገር ያምሩባቸዋል። እና አንዳንድ ሰው ቢሰራ ራሱ የማያምርበት ሰው አለ። በቃ ሰው የፈለገ የሚያምር ልብስ ራሱ ቢለብስ የማያምርበት ሰው አለ አይደል? የፈለገ ቪዲዮ ቢሰራ ሰው ከነሱ በላይ የፈለገ ነገር ቢሰራ ሰው የምር ማናይለት ሰው እኮ አለ። ግን እነኚህ በቃ ተፈጥሮ በሰው ተሳቡ፣ ሰውን የመሳብ አቅም አላቸው። በሰው ይወደዳሉ። የምር እነኚህ ያልተወደዱ ማን ሊወደድ ነው? ቆይ የምር እነኝንም እኮ የሚሰድብ ይኖራል። አሁን እንደዚህ ብቻ በፍቅር ስለመጡ ራሱ ይሰደባሉ እኮ የምር። እና በጣም ደስ ብሎኛል። እና የምር በቃ አለ አይደል እስከ መጨረሻችሁ ድረስ እስከዛኛው ወደ ዓለም ነው እንደዚህ ሆናችሁ ብትኖሩልኝ ደስ ይለኛል። እውነት ለመናገር እናንተ ብቻ ሳይሆን ባለትዳር የሆናችሁ አጠቃላይ በቃ እንደዚህ በደስታ ውፍ ሳትጣሉ ምናምን፣ ጥላቻ ሊኖር ይችላል ግን ጥላቻ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የዙዙ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም አልሐምዱሊላህ ደህና ነኝ። ድጋሚ ተመልሼ የመጣሁኝ ጨረቃዎቹን ሳይ አላስችላለኝ ማለት ነው። ምክንያቱም የእኔ ቤተሰቦች የሩታዬ ወዳጆች፣ የአብርሽ ወዳጆች ስለሆናችሁ አብዛኞቻችሁ ልክ እንደኔ ለምንድን ነው የእነሱን ደስታ ይዤላችሁ ማልመጣው ብዬ ይዤላችሁ መጥቻለሁ። በጣም ደስ ብሎኛል ከምትሉት በላይ፣ ከምታስቡት በላይ። እንደዚህ ሆኖ ጋጋታ የሌለበት፣ ረብሻ የሌለበት፣ ጭቅጭቅ የሌለበት ጸጥ ብሎ ስለመጡ በቃ ፍቅርን እያጣጣሙ ማለት ነው። እና አትቅኑ ብዙም። እንደዚህ አይነት ትዳር በድዋ እንጂ በጸሎት እንጂ ዝም ብሎ አይገኝም። እሺ፣ እና በድዋ ጠንክሩ። እንደ አብርሽ ሚያከብር፣ እንደ ሩታ ንጉስ ምታረግ፣ እንደ አብርሽ ንግስት የሚያደርግ ባልም ምስትም ያድርገን ሁላችንም ማለት ነው። እና እውነት ለመናገር ያስቀናሉ፣ በጣም ደስ ይላሉ። በቃ አለረል ወርቅም በእሳት ይፈተናል የሚባለው ልክ እነሱም በብዙ ነገር ተፈትኖ ነው ለዚህ ደረጃ ያበቁት። እና በቃ ብዙ ነገር ተብለው ብዙ ብቻ ደስ ይላል። እውነት ለመናገር አንዳንዴ መፈተን ራሱ ህይወታችሁ ላይ ትልቅ ለውጥ ያሳያል እና እልህ ያስገባል፣ እልህ ውስጥ ማለት ነው። በተለይ እንደዚህ የሚሰድባችሁ ሰው ምናምን አትችሉም ስትባሉ በጣም የሆነ ኃይል የሚሰጣችሁ ነገር አለ፣ የሆነ ነገር ማለት ነው። እና ከፈጣሪ በታች ደግሞ እናንተ ጠንክራችሁ ስትሰሩ ፈጣሪ ደግሞ ያሳካል። ብቻ ሀላል ይሁን እንጂ ማለት ነው። እና ሌላቸው የምፈልገው ነገር ምንድን ነው? ዛሬ እነ ሩታዬ ለብቻቸው እንደዚህ በቃ ሲመጡ እንደዚህ በቃ እኔ እኮ ሁሌም እነ ሩታ ሁሌም እንደምለው ምሳ ራሱ ሲበሉ ቢቀርጹ ደስ ይላሉ።
በቃ እኛ እንወዳቸዋለን። መጀመሪያ ፈጣሪ በሰው እንዲወደዱ አድርጎ፣ የምር ፈጣሪ የሚወደው ሰውም ይወደዋል። እንደዛ ነው የሚባለው። ሰው የወደደው ፈጣሪ ይወደዋል። ቀያየርኩት እና የምሬ እነኚህ ልጆች ያላሳለፉት ስድብ የለም፣ ያላሳለፉት መከራ የለም፣ እስከ ቤተሰብ ድረስ ማለት ነው። እና በተለይ ሩታዬ የምር በጣም በቃ ብዙ መከራ ከእህቷ ጋር ምናምን አሳልፋለች እና ኢንሻላ ደግሞ ያም ደግሞ እርቅ እንደ እናቷ እርቅ ወርዶ አብረው እንደሚመጡ ተስፋ አደርጋለሁ። የምር ይሄ አሁን ያ ቀን የናፈቀኝ እኔ በቃ ከሜላት ጋር ታርቃ የምትመጣበት ቀን ናፍቆኛል። እና አብርሽ በተቻለ አቅም ወይም የሜላት እናት ሩታና ሜላትን ቢያስታርቋቸው ውሽ ደስ ይለኝ ነበር። እውነት ለመናገር እኔ ራሱ አቅም ቢኖረኝ ሄጄ ባስታረኳቸው፣ ግን የት ነው ማገኛቸው? ሩታ አዲስ አበባ፣ ያቺ ቡታጀራ እና ብቻ ደስ ይላል እውነት ለመናገር። እና ዋሽታችሁም እኮ አስታርቁ ይላል ፈጣሪ ማለት ነው። በተለይ ባለትዳር ነው ወይስ ለግለሰብ አላሁ አለም። በማላውቀው ነገር ፈተዋ አልሰጥም። ግን ባለትዳር የሆነን ሰው ዋሽታችሁ እንኳን አስታርቁ የሚባለው ሌላም ሰው እንደዛ ነው። ብቻ ያወቃችሁ ጻፉ comment ላይ። አለኩል ያህል ደስ ብሎኛል ዛሬ እነ ጨረቃዎች እንደዚህ ፍትት ፍንክ ብሎ ሲመጡ እኔም ደግሞ ደስ አለኝና ይዤላችሁ መጣው ማለት ነው። እና ሁሌም እንደዚህ ፈታ ብሎ ቢመጡልን፣ ሁሌም እንደዚህ ሲቆ ቢመጡልን ደስ ይለኝ ነበር። እና ደግሞ ከዚህ በኋላ ኢንሻላህ ደስ ደስ የሚል ቪዲዮ ነው የምንጠብቀው። ባለፈው ቃል ገብተዋሉ። እናንተንም አናስከፋም፣ የማየውን ቪዲዮ አንሰራም፣ ከእናንተ ጋር የማይሄድ ቪዲዮ አንሰራም፣ ማትወዱልን ቪዲዮ አንሰራም ብሎ ቃል ገብተዋል። እንደዚህ በአማረ ቪዲዮ ነው የሚመጡልን። እናንተም ተከታተሏቸው። ወደፊት ወደ 1 ሚሊዮን እናስጠጋቸው እና እንትና ይቃጠሉ። የምር ብዙ ሰው እኮ በእነሱ ሚናደድ ሚቀና ሰው አለ እና ያንን ሰው እኛ ደግሞ ከጎናቸው ሆነን ለማሳፈር በቀን በቀኛ ሁሌም ከጎናቸው ነን። ቪዲዮቸውን እንደዚህ mention እያረግን እየሰራን ምናምን አብሮን ከነሱ ጋር አብረን ከጎናቸው ሆነን ወደፊት እንቀጥላለን ብዬ ተስፋ አደርጋለሁ። እኔንም ስለምታበረታቱኝ subscribe ም like ም comment ም ስለምታደርጉኝ እጅግ አድርጌ አመሰግናለሁ። የምር በቃ ጉንፋኔ ራሱ ድምጽ ለቀቀኝ። የቅድሙን ቪዲዮ ሰምታችሁት ከሆነ በቃ ሌላ ነው ድምጽ። አሁን ግን እነሱ እንደዚህ ሆኖ ሳያቸው ድምጽ የራሱ ተቀየረ። በነሻጣ ነው የመጣሁላችሁ። ቪዲዮ ልሰራም ፍላጎት አልነበረኝም፣ ግን እነሱ እንደዚህ ሆኖ ሳያቸው እንዴት አልሰራም በማለት ነው የመጣሁት እላችኋለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። ላላህ ብዬ እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።